የሚያጠምዱበትን ባህር ትተው ተከተሉት። እና ይሄ የዋህነት ይባላል። ክርስቲያኖች፣ የዋህነት ማለት ጅልነት አይደለም። የዋህ ማለት እያወቁ ስለ ክርስቶስ ብሎ መከራ መቀበል ማለት ነው። እያወቁ እንዴ አይሁድ በኢየሩሳሌም ሰቅለውህ ነበረ፣ አሁን ደግሞ በሮም ዳግመኛ ልትሰቀል ነው መስቀል የተሸከምከው ሲለው ጌታ እንዲህ ያለው መስቀሌን የሚሸከም ሰው ጠፋ አለው። ንስሐ መግባት ልዩ ጸጋ እንደሚያጎናጽፍ በእነዚህ ቅዱሳን ሐዋርያት ሕይወት አይተናል። ለዚህ ነው ደራሲው እንደዚህ ያለው፣ የመልካ ሥላሴ ደራሲ፣ አመ በንስሐ ተወልዱ እምጸጋክሙ ወላዲ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ። የወልደ እግዚአብሔርን ሥጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት የላችሁም አለ። ይህን አይሁድ ምን አሉ? እንዴ ሰው ከመቼ ወዲህ የሰውን ሥጋ በልቶ ሕይወት ያገኛል? ያብዳል እንጂ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የምንነጋገርበት የትምህርታችን ርዕስ ወገብረ ብርሃናተ ክልኤተ አበይተ፣ ሁለቱን እግዚአብሔርም ይላል በኦሪት ዘፍጥረት ምዕራፍ 1 ቁጥር 16 ላይ ወገብረ እግዚአብሔር ክልኤተ አበይተ ብርሃናተ፣ እግዚአብሔርም ሁለቱን ታላላቅ ብርሃናት ፈጠረ ይላል። ከኔ ጋር በሉ፣ እግዚአብሔርም በሉ እስኪ ሁለቱን ታላላቅ ብርሃናት ምን አለ? እነዚህም ብርሃናት የፈጠረ እግዚአብሔር ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 16 ላይ ተጽፎ እናገኘዋለን። እንደሚታወቀው አምላካችን እግዚአብሔር ፍጥረትን መፍጠር የጀመረው እሁድ ቀን ነው። ፍጥረትን መፍጠር በጀመረ በአራተኛው ቀን በሰማይ ገጽ ላይ ለዓለም እንዲያበሩ ብርሃናትን ፈጥሯል። እነዚህ ብርሃናት ጨረቃ፣ ፀሐይ፣ ከዋክብት ይባላሉ። ሙሴ ሊቀ ነቢያት ሙሴ በኦሪቱ እነዚህም ብርሃናት ሲገልጥ ፀሐይንና ጨረቃን ክልኤተ አበይተ ብርሃናተ ብሎ ይገልጻቸዋል። ሁለቱ ታላላቅ ብርሃናት፣ ሁለቱ ምን አልኳችሁ? ሁለቱ ታላላቅ ብርሃናት ይልና በሌሊትና በመዓልት እንዲያበሩ እግዚአብሔር የፈጠራቸው፣ ብርሃን የሳለባቸው፣ የቀንና የሌሊት መለያ እንዲሆኑ፣ አንዱ በሌሊት አንዱ በቀን እንዲያበራ፣ በቀን የሚያበራው ፀሐይ ሲሆን በሌሊት የሚያበራው ደግሞ ማን ነው? ጨረቃ ነው። እነዚህን ፈጠረ ይላል። የተወደዳችሁ እግዚአብሔር ቤተሰቦች፣ እግዚአብሔር በፍጹም ቸርነቱና ከሃሊነቱ ብዛት በመጀመሪያው በጥንተ ፍጥረት ለሰው ለዓለም የሚያበሩ ብርሃናትን እንደፈጠረው ሁሉ ሰው አሁን በምናየው ቀኑ ሲያልፍ በሚመጣው ጨለማ ብቻ የሚቸገር ፍጥረት አይደለም። ይልቁኑ ሰው የሚቸገረው በዚህ ዓለም በሚፈጠር ክደት፣ ኑፋቄ፣ ኃጢአትና ድንቁርና አማካኝነት ልቡ ይጨልምበታል። ስለዚህ የልቡን ጨለማነት አስወግደው በሃይማኖት፣ በጽድቅ፣ በበጎነት ልቡ እንዲያበራ የሚያደርጉ እግዚአብሔር ሁለት ብርሃናትን ፈጥሯል። ታላላቅ ብርሃናት። እነዚህ ሁለቱ ብርሃናት ጴጥሮስና ጳውሎስ ናቸው። ማንና ማን ናቸው? እግዚአብሔርን አመስግኑት። ማንና ማን ናቸው? ጴጥሮስና ጳውሎስ ናቸው። ሁለቱ ብርሃናት እንዳልኳችሁ ቀንና ሌሊቱን እንዲለዩ ነው። እነዚያኞቹን ብርሃናት እግዚአብሔር የፈጠረው ሌሊቱንና ቀኑን እንዲለዩ፣ ጨለማውና ብርሃኑን። እነዚህንም እርሱ ባወቀ ሁለቱን ሐዋርያት የፈጠረልን ለሐዋርያነት ማዕረግም ያበቃልን ሌሊቱንና ቀኑን እንዲለዩልን ነው። ሌሊት የተባለው ክህደት ነው። ሌሊት የተባለው ኃጢአት ነው። ሌሊት የተባለው ድንቁርና ነው። ሌሊት የተባለው ዲያብሎስ ነው። ቀን የተባለው ደግሞ ክርስቶስ ነው፣ ሃይማኖት ነው፣ ጽድቅ ነው። ስለዚህ ጽድቅን ከኃጢአት፣ ክርስቶስን ከዲያብሎስ፣ ኃጢአትን ከጽድቅ፣ ሃይማኖትን ከክደት፣ ጨለማን ከብርሃን እንድንለይ እነዚህን ሁለቱን ብርሃናት ሰጥቶናልና የሰጠንን አምላክ አመስግኑት። እነዚህ ሁለቱ ብርሃናት እንደሚታወቀው በቀንና በሌሊት የሚያበሩ ናቸው ብያችኋለሁ። ቅዱሳን ብርሃናት እንደሚባሉ ቅዱሳት መጻሕፍት ያስረዳሉ።
አስቀድሜ በኦሪት ዘፍጥረት ያለውን አንስቻለሁ። ጌታም በወንጌል እንዲህ ብሎ አስተምሯል። እናንተ የዓለም ብርሃን ናችሁ ብሏቸዋል። የዓለም ምንድን ናችሁ? በዓለም የሰፈነውን የክደት ጨለማ የምትገፉ የዓለም ብርሃን ናችሁ ያላቸው ሐዋርያት ነው። ራሱ ቅዱስ ጳውሎስም ዛሬ በዓለ ዕረፍቱን የምናከብርለት ማለት ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ እንደዚህ ይላል፣ ካልእ ክብሩ ለፀሐይ ወካልእ ክብሩ ለወርህ ወካልእ ክብሮሙ ለከዋክብት። የፀሐይ ክብሩ ሌላ ነው፣ የጨረቃም ክብሩ ሌላ ነው፣ የከዋክብትም ክብራቸው ሌላ ነው ይላል። የፀሐይ ክብሩ ሌላ ነው ማለት ፀሐይ፣ ጨረቃ፣ ከዋክብት የተባሉት ቅዱሳን ናቸው። ቅዱሳን ደግሞ በክብርና በማዕረግ የተለያዩ ናቸው። እንደ ፀሐይ የሚያበራ አለ፣ እንደ ጨረቃም የሚያበራ አለ፣ እንደ ኮከብም የሚያበራ ቅዱስ አለ። አንድ አባ ዮሐንስ የተባለ የቤተ ክርስቲያናችን አባት ሐዋርያት፣ ቅዱሳን፣ ሰማዕታት አትክልት ናቸው ይላል። ክርስቲያኖች ምንድን ናቸው አልኳችሁ? አትክልት ናቸው። በቤተ ክርስቲያን የተተከሉ አትክልቶች ናቸው ይልና የሚጠጡት ውሃ አንድ አይነት ሲሆን እንደምናውቀው በዚህ ዓለም ያሉ አትክልቶች የተለያዩ ናቸው። ብርቱካን አለ፣ ሙዝ አለ፣ ማንጎ አለ። እነዚህ ሁሉ የተለያየ ፍሬ ነው የሚያፈሩት። የሚጠጡት ግን ምንድን ነው? ይሰማችኋል? ምንድን ነው የሚጠጡት? ውሃ ነው። ሁሉም አንድ ውሃ ጠጥተው የሚያፈሩት ፍሬ ግን የተለያየ ነው ይላል። ሐዋርያት ቅዱሳንም የሚጠጡት አንድ ውሃ ነው ማለት አንድ ሀብተ መንፈስ ቅዱስ ነው የሚሰጣቸው። በልቡናቸው አድሮ ስራ የሚሰራ መንፈስ ቅዱስ ነው። የሚያፈሩት ፍሬ ግን የተለያየ ነው። ስለዚህ የፀሐይ ክብሩ ሌላ ነው፣ የጨረቃም ክብሩ ሌላ ነው፣ የከዋክብትም ክብራቸው ሌላ ነው ብሎ ተናግሯል። ስለዚህ በክብር ከፍ ያሉ ሐዋርያትን የፈጠረ፣ ጨለማውን እንዲገፉ ድንቁርናውን እንዲያስወግዱ የፈጠራቸው፣ ለዚህ ማዕረግም ያበቃ፣ ለእኛም መመኪያ እንዲሆኑ የሰጠን እግዚአብሔር ነው። ስሙ የተመሰገነ ይሁን። እንደሚታወቀው ክርስቲያኖች ብርሃናት ያልናቸው እነዚህን ቅዱሳን ጴጥሮስና ጳውሎስን ብርሃናት ያልናቸው በሶስት ዋና ዋና ምክንያቶች ነው። የመጀመሪያ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት በሰማይ ላይ በከፍታ ነው የሚኖሩ ልዑላን ናቸው። ምንድናቸው አልኳችሁ? ልዑላን ከፍ ያሉ ናቸው። የወረዱ ዝቅ ያሉ አይደሉም፣ ልዑላን ናቸው። ቅዱሳንም ሐዋርያትም ልዑላነ ምግባር ወሃይማኖት ናቸው። በሃይማኖትና በምግባር ከፍ ከፍ ያሉ፣ የሃይማኖታቸው ጽናት የምግባራቸው መቅናት ለእኛም የተረፈ ብርሃናት ናቸው። ለዚህ ነው ብርሃናት ያልናቸው። በከፍታ ስለሚኖሩ፣ በጽድቅ ስለሚኖሩ፣ በክርስቶስ ፍቅር ተጠምደው ስለሚኖሩ ብርሃናት ብለናቸዋል። ሁለተኛ በሰማይ ላይ የምናውቃቸው እነዚህ ብርሃናት ብሩሃን ናቸው። ጨለማነት የለባቸውም። ምን የለባቸውም? ልባቸው በኃጢአት የጨለመ አይደለም፣ በክርስቶስ ፍቅር የበራ ናቸው። ስለዚህ ብሩሃን ስለሆኑ ብርሃናት ብለናቸዋል። ሌላውና በጣም የሚያስደንቀው ክርስቲያኖች ዛሬም የምናከብረውን በዓል የሚገልጠው ታሪክ እነዚህ ብርሃናት ከተፈጠሩ ጊዜ ጀምሮ ቢያንስ ሁለት ጊዜ ማለት ነው፣ ሁለት ጊዜ ከነበሩበት ቦታ ለቀዋል። በደንብ አስተውላችሁ ስሙኝ። ፀሐይ፣ ጨረቃ፣ ከዋክብት ከተፈጠሩ ሁለት ጊዜ ማለት ነው። አንደኛው ጌታ በተወለደ ጊዜ ከዋክብት ዝቅ ብለው ሰብአ ሰገልን እየመሩ በሰው ቁመት ልክ ተንቀሳቅሰዋል። ከዋክብት እንደምናውቀው ማለት ነው። ሰብአ ሰገል በኮከብ እየተመሩ ነው የመጡት። ሁለተኛ ጌታ በተሰቀለ ጊዜ፣ ዛሬ ቀኑም ዓርብ ነው። እነዚህ ብርሃናት ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብትም ብርሃናቸው ነሱ። በ6 ሰዓት ዓለም ጨለመ። ከቃሉ ጋር ናችሁ። እነዚህ ብርሃናት ለምንድን ነው የጨለሙት ከተባለ ብርሃን ያለበሳቸው ከጨለማነት ያወጣቸው አምላካቸው እርቃኑን እንደተሰቀለ ተረድተው ብርሃናቸውን እንደሰወሩ አባ ጊዮርጊስ የተባለ አባት ይነግረናል። ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ብርሃን ያለበሳቸው ጌታ እርቃኑን ሆኗልና በዚህ ምክንያት ብርሃናቸውን ነሱ ይላል። እነዚህም ሐዋርያት በክርስቶስ ፍቅር ምክንያት እርሱ ቀራንዮ ላይ እንደተሰቀለ፣ እርቃኑን እንደሆነ፣ የእሾህ አክሊል እንደደፋ አስበው እነዚያ ብርሃናቸውን እንዳጠፉት እነሱም በዚህ ዓለም ተርበው ተጠምተው መከራ አይተው ተሰድበው የዓለም መዘባበቻ ሆነው ሆነው ክብራቸውን የእነሱን ዝና ትተው በእነርሱ ክርስቶስ እንዲከብር አድርገዋልና ብርሃናት፣ ታላላቆቹ ብርሃናት ያልናቸው ለዚህ ነው። እነርሱን የሰጠን አምላካችን የተመሰገነ ይሁን። እነዚህ ሁለቱ ታላላቅ ብርሃናት ጴጥሮስና ጳውሎስ ናቸው ብያቸዋለሁ። ባጭሩ የተጠሩበትን ምክንያትና ፍጻሜያቸውን ነግሬያችሁ ትምህርቴን እቋጫለሁ። የመጀመሪያው እንግዲህ ቅዱስ ጴጥሮስ ከ12ቱ ሐዋርያት አንዱ እንደሆነ እንረዳለን። ጴጥሮስ የተጠራው አሳ ሲያጠምድ ነው። ምን ሲያጠምድ ነው? አሳ ሲያጠምድ ነው። በገሊላ ባህር አጠገብ ጌታ ሲመላለስ ከወንድሙ ከእንድርያስ ጋር አሳ ሲያጠምድ አገኘው። ያኔ ኑ ተከተሉኝ፣ ከዚህ በኋላ አሳ ሳይሆን ምን ታጠምዳላችሁ አላቸው። ክርስቲያኖች፣ እግዚአብሔር ቸር አምላክ ነው። ምንድን ነው አልኳችሁ? በዘመኑ አሳ ማጥመድ የተናቀ ስራ ነው። ከዚህ ከተናቀ ስራ ወደ ከበረ ስራ ወደ ሐዋርያነት መራቸው። እግዚአብሔር እኛን ክርስቲያኖች ያደረገን ቸር ስለሆነ ነው። ምን አይነት ስራ እንዳለን ሁላችንም እናውቃለን። ግን በቸርነቱ ብዛት እዚህ አቆመን። ስሙ የተመሰገነ ይሁን። ቅዱስ ጴጥሮስንም ከዚያ ግብር ጠራው። አሳ ከማጥመድ ግብር ምን አይነት አምላክ ነው? ምን አይነት ፍቅርስ አሳድሮባቸው ነው? አሁን አስተውሉ። ከዛ ተከተሉት። የሚገርመው ፍቅራቸውና የዋህነታቸው አባ ሕርያቆስ በቅዳሴው እንዳለው ናጥሪንከ አፍቅሮ ወየዋሃተ ከመ ሐዋርያት እስመ አፍቀርዎ ለእግዚኦሙ ወወሃቦሙ ስልጣነ ከመ ይስሩ ወይፍትሑ ኩሎ ማእሰረ ዓመፃ፣ የኃጢአትን ማሰሪያ ሁሉ ይፈቱ ዘንድ ስልጣን የሰጣቸው ጌታን የወደዱትን እንደ ሐዋርያት ፍቅርንና የዋሃትን ገንዘብ እናድርግ ይላል። ፍቅር ማለት ሁሉን አስተካክሎ መውደድ፣ በጾታ፣ በጎሳ፣ በቀለም፣ በእውቀት ሰውን ሳይለዩ እኩል መውደድ፣ ይሄ ክርስቶሳዊ ፍቅር ነው። ክርስቲያኖች ለእኛ የሚያሳድርብን ሲመርጣቸው ይሄን ጸጋ ነው የሰጣቸው። ከዛ ደግሞ የሚገርመው አባት አላቸው። የሚገርማችሁ እናት አላቸው ሐዋርያት። ከዚያ ኑ ተከተሉኝ ሲላቸው አባት እናታቸውን የያዙትን መረብ አሳዎቹን አንድም አሳ አልያዙም፣ የሚያጠምዱበትን ባህር ትተው ተከተሉት። እና ይሄ የዋህነት ይባላል። ክርስቲያኖች፣ የዋህነት ማለት ጅልነት አይደለም። የዋህ ማለት እያወቁ ስለ ክርስቶስ ብሎ መከራ መቀበል ማለት ነው። እያወቁ መከራ እንደሚኖርበት ሕይወቱ ያውቃሉ፣ ግን ተከተሉት። ደግሞ የሚገርመውን ምንድን ነው? ያን ዓለም ያውቁታል። እናት አባታቸው ጋር አብረው ኖረዋል። ባህሩን ያውቁታል፣ አሳዎቹን ያውቃሉ። መረቡ ከነሱ ጋር ነበር። ይሄን ዓለም ያውቁታል። ግን ክርስቶስ የጠራቸው ወደማያውቁት ዓለም ነው፣ የማይታወቅ ዓለም። እርሱንም ያለዚያ ቀን አላዩትም። አዲስ ነው ለእነርሱ። ሌላ ባህር አለ አላቸው፣ ያላዩት ባህር፣ ሌላ አሳ አለ፣ ሌላ መረብ አለ። እኔም ደግሞ አባትና እናት እሆናችኋለሁ አላቸው። ይህኔ የሚያውቁትን ዓለም በማያውቁት ዓለም ለውጠው ሄዱ። ይሄኛውን አያውቁትም፣ ያኛውን ግን የነበሩበትን ያውቁታል። አምነው ተከተሉት። አባት ይሆነናል ብለው ነበር። እውነትም ከአባቶች በላይ አባት ሆናቸው። ስሙ የተመሰገነ ይሁን። ለእኛስ ምናችን ነው? ክርስቲያኖች፣ ለእኛ ምናችን ነው? ለዚህ እኮ ነው ስንጸልይ ምናችን ነው የምንለው እግዚአብሔርን። ደክሟችኋል ይሆን? ምናችን ነው የምንለው? አባታችን ሆይ። የማይለወጥ አባት፣ የማይሞት አባት፣ የማይሻር አባት፣ የማይጠላ አባት ነው እና የእውነት አባት ሆናቸው። የተለየ ዓለም አግኝተዋል ሐዋርያት። መረብ ትተው ነበረ። ሌላ ወንጌል የምትባል መረብ ሰው የሚያጠምዱበት ሰጣቸው። ሌላ ያን ባህር ትተው መጥተው ነበረ። ዓለም የሚባል ባህር አለ። በዓለም ባህር ውስጥ ያሉትን አሳ ምዕመናንን አጥምደው በወንጌል መረብነት ወደ ክርስቶስ መንግሥት እንዲያመጡ ጠራቸው። ይህን ሁሉ አድርጎ ጴጥሮስን በዚህ መንገድ ጠራው። ስራውን ለወጠው፣ ስሙን ለወጠው፣ የተለየ ክብርም ሰጠው። እኛ ስንመጣ ክርስቲያኖች ብናስተውለው ወደ እግዚአብሔር ሲቀርብ ሰው ስሙ ይለወጣል፣ ግብሩ ይለወጣል። ስማችን ለውጦ ገብረ እግዚአብሔርና ወለተ እግዚአብሔር አለን። ስራችንም ለውጦ ክርስቶስን እንድንከተል አደረገ። ቅሉ ስማችን ከተለወጠ በኋላ ግብራችን ባይለወጥም ግን እግዚአብሔር አንድ ቀን በቸርነቱ የሐዋርያትን ግብር የለወጠ የእኛንም ግብር ይለውጠዋል ብለን ተስፋ እናደርጋለን። ክፉ ስራችንን ወደ በጎ ስራ፣ በቸርነቱ ይለውጥልን አምላካችን። ስማቸውን ለወጠው። ስምዖንን ጴጥሮስ አለው፣ ጳውሎስን ደግሞ ሳውልን ደግሞ ጳውሎስ አለው። ጴጥሮስን ከዓሣ ማጥመድ ሰው ወደ ማጥመድ የወንጌል መምህር ወደ መሆን አመጣው። ጳውሎስንም ከአሳዳጅነት ግብር፣ ክርስቲያኖች እዚህ ውስጥም እንኖራለን፣ ሳናውቀው ወንድሞቻችን እየገፋን ያለን እንኖራለን እና እንዲህ ያለውን ይለውጣል እግዚአብሔር፣ ቸር አምላክ ነው። ጳውሎስ ምንድን ነበረ ስራው ብትሉኝ በቅንነት ነው። በእርግጥ በክፋት አይደለም። ሐዋርያትን እያሰረ እስር ቤት ውስጥ የሚያስገባበት ከአይሁድ ሸንጎ ዘንድ ደብዳቤ ተቀብሎ ስራው ምንድን ነው ካላችሁኝ ሐዋርያትን ማሳደድ። ከቃሉ ጋር ናችሁ ክርስቲያኖች? የጳውሎስ ስራ ሐዋርያትን ማሳደድ፣ እነሱን የሚያስርበትን ስልጣን ነው የያዘው። እግዚአብሔር ግን ይሄን ይለውጣል። የሚያሳድዱትን ተሳዳጆች፣ ክፉዎችን ወደ በጎነት ለውጦ ለክብር ያበቃል አምላካችን። ስለዚህ እዚህ ውስጥ እግዚአብሔር በማይወደው ግብር ተጠምደን የምንኖረውን ሁላችንን የጳውሎስን ግብር የለወጠ የእኛንም ይለውጥልን አምላካችን። ለወጠው። ለዚህ ያበቃቸው ግን ምንድን ነው የሚለውን እናንሳና ትምህርታችን ወደ መቋጨት እንሂድ። ክርስቲያኖች፣ ለዚህ ግብር ያበቃቸው ለምንድን ነው? ወደ ሐዋርያነት ግብር ክርስቶስን ወደ ማወቅ የጠራቸው ሶስት ነገሮች አሏቸው ይላሉ ሊቃውንት። ሁለቱም ሐዋርያት፣ ሁለቱም ብርሃናት። ስንት ነገር አልኳችሁ? ስንት ነገሮች? ሶስት ነገሮች። አንደኛው ሃይማኖት አላቸው። ሁሉም ሃይማኖት ክርስቶስን በፍጹም ልባቸው ያምኑታል። ሃይማኖታቸው የጠራ ነው የሐዋርያት። ለዚህ ነው ቅዱስ ጳውሎስ ራሱ እስመ ታነጽክሙ ዲበ መሰረተ ነቢያት ወሐዋርያት፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። እኛ የምናምነው ሃይማኖት የሐዋርያት ሃይማኖት ነው። ቅዱስ ጴጥሮስ ይህን ሃይማኖት እንዲህ ብሎ ገልጦታል በቂሳርያ። ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቅ ሌሎቹ ኤርምያስ፣ ኤልያስ፣ ሙሴ ይሉሃል ሲሉት እርሱ ግን የቀናውን እኛ ዛሬ የምናምነውን ክርስቶስ የገለጠውን ሃይማኖት እንዲህ ብሎ ገለጠ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር የባሕሪ ልጁ ክርስቶስ ነህ አለው። ማነህ አለው? ማነህ አለው? ሌሎቹ የፈለጉትን ሊሉ ይችላሉ ክርስቲያኖች። እኛ ግን የምናምነው ክርስቶስ የእግዚአብሔር አብ የባሕሪ ልጅ እንደሆነ። የማን ልጅ እንደሆነ? አረ መልሱልኝ። የማን ልጅ እንደሆነ? የእግዚአብሔር አብ የባሕሪ፣ ይሄን የምናምነው። ፍጡር የሚሉት አሉ፣ ሎቱ ስብሐት። አማላጅ የሚሉት አሉ፣ ሎቱ ስብሐት። ነቢይ የሚሉት አሉ፣ ሎቱ ስብሐት። ምስጋና ይግባው። አሜን በሉ እንጂ። እኛ ግን ማን እንለዋለን? አምላካችን። እስኪ በሉ ማን እንለዋለን? ይህን የነገረን ቅዱስ ጴጥሮስ ነው። ይህን ሃይማኖት የገለጠልን። ከዛ ምን አለው? ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይሄን ሃይማኖት የገለጠልህ ስጋዊ ደማዊ እውቀት ሳይሆን ማን ነው አለው? አባቴ ነው። ለእኛም የተሰወረውን አምላካችን ይግለጥልን። ሁለተኛው ጌታ ሲያስተምር ስለ ምስጢረ ቁርባን የሰውን ልጅ የወልደ እግዚአብሔርን ስጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት የላችሁም አለ። ይህን አይሁድ ምን አሉ? እንዴ ሰው ከመቼ ወዲህ የሰውን ስጋ በልቶ ሕይወት ያገኛል? ያብዳል እንጂ። ሰው አድርገው ቆጥረውት ሰው ብቻ አድርገውት እንዴት ሰው የሰውን ስጋ ይበላል ብለው ትምህርቱን ተጠራጠሩ። በዚያውስ ላይ እንብላ ብንል ለስንቶቻችን ይበቃል ብለው ትምህርቱን አቃለሉና ይህንማ አንሰማም ብለው ጌታን ጥለውት ሄዱ። ምን ብለውት ሄዱ? እርሱን ትተን ከመሄድ ይሰውረን አምላካችን። ትተውት ሄዱ። ያኔ ሐዋርያትን ጌታ እንዲህ አላቸው፣ እናንተስ ልትሄዱ ትወዳላችሁ አላቸው። እናንተስ ትሄዳላችሁ ሲላቸው ቅዱስ ጴጥሮስ በዚህ ጊዜ ሃይማኖቱን ገለጠ። ምን ብሎ? ኀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ የሕይወት ቃል አንተ እያለህ ካንተ ወዴት እንሄዳለን አለው። ሁልጊዜ ይሄን እንድንል አምላክ ይርዳን። ክርስቲያኖች፣ አንተ እያለህ የሕይወት ቃልን የምትነግረን አንተ ራስህ የሕይወት ቃል የሆንክ አካላዊ ቃል አንተ እያለህ ካንተ ወዴት እንሄዳለን አለው። ስለዚህ ሃይማኖት ስለነበረው እግዚአብሔር ለዚህ ክብር አበቃው። እኛንም በጴጥሮስ ሃይማኖት ያጽናን አምላካችን። ሁለተኛው ክርስቲያን መንፈሳዊ ቅናት ነበረው። ቅዱስ ጴጥሮስ ይቀና ነበረ። የሰው ልጅ ይሰቀላል ባለ ጊዜ ጌታ ጌታ ሆይ አይሁንብህ ክፉ አይንካ ያለ ስለሚቀና ስለሚወደው፣ በዚያውም ላይ በተያዘ ጊዜ የማልኮስን ጆሮ ቆርጦ ፍቅሩንና ቅናቱን የገለጸ ቅዱስ ጴጥሮስ ነው። ስለዚህ በዚህ ዓለም የሚኖሩ ክርስቲያኖች ከእግዚአብሔር ዘንድ ክብር የሚያገኙ እንደ ጴጥሮስ የጸና ሃይማኖት ሲኖራቸው፣ መንፈሳዊ ቅናትና ፍቅር ሲኖራቸው ለክብር ይበቃሉ ማለት ነው። ሌላው የተወደዳቸው የእግዚአብሔር ቤተሰቦች፣ እነዚህን ሁለቱን ብርሃናት እግዚአብሔር ሲጠራቸው ጳውሎስ የተማረ ነው፣ ጴጥሮስ ግን ያልተማረ ነበረ። ጴጥሮስ ያገባ ነው፣ ጳውሎስ ግን ድንግል ነው። ጴጥሮስ ከድሆች ቤተሰቦች የመጣ ነው፣ ጳውሎስ ደግሞ ከባለጠጎች የመጣ ነው። ይህ ምን ያሳያል መሰላችሁ? ወንጌል የምትሰጠው የምትሰበከው ለሁሉም መሆኑ፣ ለተማሩትም ላልተማሩትም፣ ላገቡትም ላላገቡትም፣ ለሀብታሞችም ለድሃዎችም ወንጌል ተሰብካ ወንጌል የተሰበከችባት የእግዚአብሔር መንግስትም ለድሆችም ለሀብታሞችም ለተማሩ ላልተማሩ ሰው ሳይለይ የምትሰጥናትና ወንጌል የቀናች ሕጉን ዘላለማዊ ክብሩን መንግስተ ሰማያትን ለሁላችንም ሳያዳላ የሰጠን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አስተውሉ ክርስቲያኖች፣ አሁን በዚህ ዓለም ሰው ሲኖር ይወድቃል፣ ይነሳል። እነዚህ ሐዋርያት በሕይወታቸው ሲኖሩ መውደቅ መነሳት ነበረባቸው። ጳውሎስ ያሳድድ ነበረ። ጴጥሮስም በአንድ ወቅት አላውቀውም ብሎ ነበር ጌታን። ግን አንድ ነገር አስተውሉ። የዛሬዎቹ ብርሃናት ቅዱሳን የሚያስተምሩን ሰው በንስሐ ምክንያት ከእግዚአብሔር ጋር ሲታረቅ ለእንደምን አይነት ክብር እንደሚበቃ ያስተማሩን ገናና ሐዋርያት ናቸው። በንስሐ ምክንያት ጴጥሮስም ወወፅአ አፍአ ወበከየ ብካየ መሪረ፣ ወደ ውጭ ወጥቶ መራራ ለቅሶ አለቀሰ ይላል። ምን ልቅሶ አለቀሰ? መራራ ለቅሶ። ጳውሎስም በመብረቅ መጥቶ ዓይኑን ካወረውና በኋላ ተጠምቆ ንስሐ ገብቶ እንደ ሸረሪት ድር ያለ ካይኑ ከተገፈፈለት በኋላ ለትልቅ ክብር በቅተዋል። ንስሐ መግባት ልዩ ጸጋ እንደሚያጎናጽፍ በእነዚህ ቅዱሳን ሐዋርያት ሕይወት አይተናል። ለዚህ ነው ደራሲው እንደዚህ ያለው፣ የመልካ ሥላሴ ደራሲ፣ አመ በንስሐ ተወልዱ እምጸጋክሙ ወላዲ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ ወመምህረ ወንጌል ኮነ ጳውሎስ ሰዳዲ ብሎ ከዚህ ከሚወልድ ዳግም ከሚወልድ ከንስሐ ጸጋችሁ እነዚህ ሁለቱ ብርሃናት በተወለዱ ጊዜ አለ። ከምን በተወለዱ ጊዜ? ከንስሐ። ከንስሐ ሰው ክርስቲያን ሶስት ጊዜ ይወለዳል ይላል ቅዱስ አትናቴዎስ በቅዳሴው። ሶስት ጊዜ በክርስትናው ማለት ነው። ሶስት ጊዜ፣ አንደኛ ሲጠመቅ፣ መቼ አልኳችሁ? ሲጠመቅ። ሁለተኛ ሥጋ ወደሙ ሲቀበል ዳግም ይወለዳል ይላል። ሶስተኛ ኃጢአት ሰርቶ በንስሐ እንባ ሲታጠብ ሶስተኛ ይወለዳል ይላል። እነዚህን ሶስቱን ረቂቅ ልደታት ሰጥቶናል እና ከንስሐ በተወለዱ ጊዜ አለ ተወፈየ መርሆ ሰማይ የማነ ጴጥሮስ ከሃዲ፣ ክርስቶስን አላውቀውም ብሎ የነበረ ጴጥሮስ ተወፈየ መርሆ ሰማይ፣ የመንግሥተ ሰማያትን ቁልፍ ተቀበለ። የማንን ቁልፍ ተቀበለ? የመንግሥተ ሰማያትን። ወመምህረ ወንጌል ኮነ ጳውሎስ ሰዳዲ፣ አሳዳጅ የነበረውም ቅዱስ ጳውሎስ የሚሰደድላት የወንጌል መምህር ሆነ ይላል። ክርስቲያኖች፣ ሐሳቡን ስንጠቀልለው እነዚህ ቅዱሳን በሕይወታቸው ብዙ ትምህርት አስተምረዋል፣ ብዙ መልእክት ጽፈዋል፣ ብዙ መከራ ተቀብለዋል። ከክርስቶስ ፍቅር እንዳይለዩ ብዙ መከራዎችን ታግሰዋል። ከእናንተ መካከል ሊያገለግለኝ የሚወድ ቢኖር መስቀሉን ተሸክሞ ምን ይበለኝ? ይከተለኝ ያለውን አምላካዊ ቃል አስበው ወደ መከራ ገሰገሱ። በተለይ በሮም ከተማ በዚያ ወንጌልን መስበክ እጅግ በጣም ከባድ በሆነበት ቦታ ወንጌልን በመስበክ የመኳንንቱን ሚስቶች ልብ እስከ መማረክ ደርሰው ወንጌል በሮም ከተማ እንድትጥለቀለቅ አድርገዋል። እነዚህ ሁለቱ ሐዋርያት ወደ ፍጻሜ ዘመናቸውም ስንመጣ ሁልጊዜ እንደሚነገረው እነዚህ ቅዱሳን ሐዋርያት ቅዱስ ጴጥሮስ የቁልቁሊት ተሰቅሎ፣ ቅዱስ ጳውሎስ ደግሞ አንገቱን ተሰይፎ በሰማዕትነት ነው የሞተው። ግን አንድ ነገር ማስተዋል አለብን ክርስቲያኖች። በዚህ ዓለም ክርስቲያኖች ሲኖሩ ትልቁ ለክርስቶስ የሚሰጠው የፍቅር መገለጫ ራስን መስጠት ነው። ምን መስጠት ነው አልኳችሁ? እርሱ ራሱ ምን ስላለልን መጀመሪያ እርሱ ራሱን ሰጠን። ሃይማኖቱ የመስጠት ሃይማኖት ነው። እግዚአብሔር አባቱ ልጁን ሰጠን።
ልጁ ደግሞ ራሱን ሰጠን። ማንን ሰጠ? ለሞት አሳልፎ ሰጥቶ ራሱን ሰጠ። ከዚያ በኋላ ክርስቶስን አምነው የሚከተሉ ሁሉ ደግሞ የመጨረሻው ለክርስቶስ ያለን ፍቅር የሚገለጠው ራስን በመስጠት ነው። አሁን በዚህ ስንኖር እኛ አንዳንዶቻችን ገንዘብ፣ አንዳንዶቻችን እውቀት፣ አንዳንዶቻችን ሐሳብ እንድናዋጣ እንጠየቃለን። እነዚህ ቅዱሳን ግን ከዚህ በላይ አንገታቸውን ለስለት ሰውነታቸውን ለእሳት ሰጥተው መከራውን ተቀብለውታል። የሚያፈሩ ቅዱሳን ሆነዋል። አፍርተው በረከታቸው ለእኛ ደርሷል። ስለዚህ ቅዱስ ጴጥሮስ በሮም ከተማ ክርስትና በመጥለቅለቁ ምክንያት ንጉሱ ኔሮን ተቆጣ ይላል። ሐሳቤን ስቋጭላችሁ ተቆጣ። በዚህ ጊዜ ያስተማራቸው ምዕመናን እንዲህ አሉት፣ አባታችን ውጣና ሂድ፣ እዚህ ሊገሉ ይፈልጋሉ ብለው ከሮም ከተማ እንዲወጣ ነገሩት። የእነሱን ቃል ሰምቶ ይላል። የማንን ቃል ሰምቶ? የእነዚያን ሴቶች። ከኔ ጋር ናችሁ ግን ይሰማችኋል? በጣም ጥሩ። የእነሱን ቃል ሰምቶ ከሮም ከተማ ወጥቶ ሲሄድ ጌታን መስቀል ተሸክሞ አገኘው። ጌታዬ ሆይ ወዴት ትሄዳለህ ብሎ ይጠይቀዋል። ይህኔ ጌታ ምን አለው? ወደ ሮም ልሰቀል እሄዳለሁ አለው። እንዴ አይሁድ በኢየሩሳሌም ሰቅለውህ ነበረ፣ አሁን ደግሞ በሮም ዳግመኛ ልትሰቀል ነው መስቀል የተሸከምከው ሲለው ጌታ እንዲህ አለው፣ መስቀሌን የሚሸከም ሰው ጠፋ አለው። ምኔን የሚሸከም ሰው ጠፋ? መስቀሌን የሚሸከም። ክርስትና መስቀል የመሸከም ሃይማኖት ነው። ክርስቶስ ለሐዋርያት አሸከመ፣ እኛ ደግሞ ከነሱ ተሸክመን እንከተላለን። ዛሬም ይህን የሚል አይመስላችሁም ክርስቲያኖች? ዛሬም ራሱ እግዚአብሔር በሮም ከተማ መስቀል ተሸክሞ በእኛም ከተማ መስቀል ተሸክሞ መስቀል የሚሸከምልኝ ሰው አጣሁ። ምን ማለት መሰላችሁ? እውነተኛ ክርስቲያን አጣሁ የሚል አይመስላችሁም? እውነተኛ አገልጋይ፣ እውነተኛ ክርስቲያን አጣሁ የሚል ይመስለኛል። ምክንያቱም መስቀል የእውነተኛ ክርስትና መገለጫ ስለሆነ። ይህኔ ቅዱስ ጴጥሮስ ተጸጽቶ ወደ ሮም ተመለሰ። ከዚያም እንደ ጌታዬ እንዳትሰቅሉኝ ብሎ በሞቱ እንኳን ክርስቶስን አክብሮ የቁልቁሊት ተሰቅሎ በሰማዕትነት ያረፈበት በዓል ነውና እንኳን ደስ ያላችሁ ክርስቲያኖች፣ እልል ብላችሁ እግዚአብሔርን አመስግኑት። ቅዱስ ጴጥሮስም ቅዱስ ጳውሎስም ከእስር ቤት ወጥቶ ሲመጣ ኔሮን ንጉሱ በሰያፊ አንገቱን እንዲሰየፍ ትእዛዝ ሰጠ ይላል። በደንብ አስተውላችሁ ስሙኝ። ሊሰየፍ ጳውሎስ ሲሄድ አንዲት ሴት ይላል ከቤተ መንግስት፣ በቤተ መንግስት የምትኖር ግን በክርስቶስ ያመነች ሴት ናት። በጎዳና ቅዱስ ጳውሎስ አገኛትና መጎናጸፊያሽን ስጭኝ አላት። ምንሽን ስጭኝ? ኧረ ተናገሩ። ምን ስጭኝ? መጎናጸፊያሽን ስጭኝ አላት። ያኔ ሰጠችው፣ በቅንነት ለቅዱስ ጳውሎስ ሰጠችው። ቅዱስ ጳውሎስ ከሰማዕትነቱ በረከት ሊያሳትፋት ስለፈለገ ስጭኝ አላት። እርሱን ይዞ ሄዶ ከሚሰየፍበት ቦታ ሲደርስ ፊቱን በእርሷ መጎናጸፊያ ተሸፈነ። ፊቱን ምን አለ? ተሸፈነበት። ፊቱን ሸፈነው። ከዚያ በኋላ አንገቱን ሰያፊው ቆረጠው። ያኔ ቆርጦ ሲመለስ ያችን ሴት አገኛት፣ የሚሰይፈው ወታደር። ከዚያ በኋላ እንዲህ ብላ ጠየቀችው ሰያፊውን፣ ያ ጳውሎስ ወዴት አለ አለችው። ይሄው በዚህ ሰይፍ አንገቱን ቆርጬ ጥየው እየተመለስኩ ነው፣ በዚያ ወድቋል፣ ያንቺንም መጎናጸፊያ ፊቱን ተሸፋፍኖበታል አላት። ይሄኔ ዋሽተሃል አለችው። ዋሽተሃል፣ ይኸው አሁን ጴጥሮስና ጳውሎስ በእኔ በዚህ በኩል አልፈው ሄደዋል፣ ይኸውም ነጠላዬን መጎናጸፊያዬንም ሰጥተውኛል። ልብ በሉ ክርስቲያኑ፣ ከሞቱ በኋላ እንደገና መጎናጸፊያዋን የልጅቱን መልሰው በሰማዕትነት በክብር ያረፉበት በዓል ነው ዛሬ። በቤተ መንግሥት ክርስቶስ በማይመለክበት ቦታ ሆና በሃይማኖት ስለጸናች በሃይማኖት እንድትጸና ከሰማዕትነት በረከታቸው ለማሳተፍ ነጠላዋን ተቀብለዋል። እርሷም ለበረከት ሆናት ስትጠቀምበት ኖራለችና ለእኛም የሐዋርያትን በረከት አምላከ ቅዱሳን በቸርነቱ ያሳትፈን። ሁለቱን ብርሃናት የፈጠረልን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። እግዚአብሔር ይስጥልኝ።